እድር የአንድ አካባቢ ማህበራዊ መስተጋብር እንዲጎለብት መሰረት ከሆኑ ባህላዊ ተቋማት መካከል አንዱ ነው። በማህበረሰቡ ውስጥ እክል የገጠማቸውን ቤተሰቦችን ማጽናናት፣ በገንዘብ መደጎምና የቀብር ስነ ስርዓት ማስፈጸም በዋናነት በእድር አማካኝነት ይከናወናል። ዛሬ ዛሬ እድሮች ያዘንን ከማጽናናትና የደስታ ጊዜ ያለኝታ ከመሆን ባሻገር የልማት አጋሮች መሆን ችለዋል። በአርባ ምንጭ ከተማ ኦቾሎ አንድነት መረዳጃ እድር የ2017 ዓ.ም ማጠቃለያ ጉባኤና የሴቶች ህብረት ምስረታ ተካሂዷል። በጉባኤው ላይ የእድሩ አባላት በሙላት ተገኝተዋል። በሃይማኖት አባቶች ጸሎትና በሀገር ሽማግሌዎች ምርቃት የተጀመረው ጉባኤው የ2017 ዓ.ም የሴቶች ህብረትና በአርባ ምንጭ ከተማ ኦቾሎ አንድነት መረዳጃ እድር እቅድ አፈጻጸምና የ2018 ዓ.ም እቅድ ቀርቦ ውይይት ተካሂዷል። ከተመሰረተ 20 ዓመታት በላይ የሆነው ኦቾሎ አንድነት መረዳጃ እድር በማህበረሰቡ ውስጥ ለሚፈጠሩ ችግሮች ከመድረስ ባሻገር በተለያዩ የልማት እንቅስቃሴዎች ላይ እየተሳተፈ የሚገኝ ጠንካራ እድር መሆኑን የእድሩ ሰብሳቢ አቶ በሻ በየነ ገልጸዋል።
እድራችን በ2017 በማህበራዊው ዘርፍ በመጀመሪያ እንደ ዓላማው ወይም እንደ ህገ ደንቡ መሰረት በአባላት ላይ የሚደርሱ ችግሮችን በአፋጣኝ ደርሶ በመረዳዳት፣ በመደጋገፍ ማጽናናት፣ በእክል፣ በተለያዩ ህመሞች፣ በደስታም የሚደርስባቸው ወይም የሚደርስላቸውን ሁሉ ግንባር ቀደም ሆኖ በመደገፍ በመርዳት እስካሁን ቆይቷል። በዚህ ዓመት በትምህርት ዘርፍም ተማሪዎችን የትምህርት መጽሐፍትን ገዝቶ በመስጠት፣ ለሴት ተማሪዎችም ደግሞ የንጽህና መጠበቂያ ሞዴሶችን ገዝቶ በማሰራጨት ድጋፍ ሲያደርግ ቆይቷል። ስለዚህ ይህንኑ ተግባር አጠናክሮ እንደሚቀጥል አሁን በጉባኤው ፊት እቅዱን አቅርቧል፣ ቃልም ገብቷል።
እድሩ ታላቁ የኢትዮጵያ ህዳሴ ግድብ እውን እንዲሆን አባላትን በማስተባበር ድጋፍ ሲያደርግ የቆየ መሆኑን አመላክተዋል።
እድራችንና የእድራችን አባላት ለህዳሴው ግድብ ግንባታ የሚሆን የቦንድ ግዢ እንዲያካሂዱ እየቀሰቀስንና እድሩም ራሱ ቦንድ ገዝቶ አሻራውን እንዲያኖር ስናደርግ ቆይተናል። በዚሁ መሰረት አባላትም ቦንዳቸውን ገዝተው አሻራቸውን አኑረዋል። አሁን ደግሞ ተመርቆ ሲያዩ እጅግ ደስተኞች መሆናቸውን አሁን በዚህ በጉባኤውም እየገለጹ ይገኛሉ።
እድሩ ለ7 ዓመታት በኦቾሎ ላንቴ ቀበሌ በሃይማኖቶች መካከል ተፈጥሮ የነበረውን አለመግባባት በመፍታት የሰላም ተምሳሌት ሆኗል በማለት የኦቾሎ ላንቴ ቀበሌ ዋና አስተዳዳሪ አቶ በቀለ በየነ ገልጸዋል።
ኦቾሎ መረዳጃ እድር አርባ ምንጭ ከተማ ውስጥ ያለው ሰላም ሰባኪና ስለ ሰላም የቆመ እድር ብዬ ነው የሚተረጉመው። ኦቾሎ ላንቴን 7 ዓመት የቆየውን አንድ ሲያደርጉ በዛ ሰበብ ደግሞ እሱ ብቻ ሳይሆን 2002 የተፈጠረ ችግር ነበር። ለ15 ዓመት የቆየውን በዕለቱ ይሄ የ7 ዓመት ቆይታ እርቀ ሰላሙ የኦቾሎ መረዳጃ እድር ባመጣው ሰላም ምክንያት ያም ይቅር ይቅር ተባብሎ የ15 ዓመት ችግር ሁሉ የተፈታበት ችግር ስለሆነ ይህ እድር የሰላም አብሳሪ እድር ብዬ ነው የማስበው እንደ ቀበሌ።
በአርባ ምንጭ ከተማ ኦቾሎ አንድነት መረዳጃ እድር የሴቶች ህብረት በአንድ ዓመት ውስጥ ሴቶችን ለማብቃትና በኢኮኖሚ ጠንካራ እንዲሆኑ አርአያነት ያለው ተግባር ማከናወኑን ዋና ሰብሳቢዋ ወይዘሮ እንዳለች እዮብና ወይዘሮ ኤልሳቤት አሰፋ ገልጸዋል።
ስልጠናዎች እንሰጣለን። የራሳችን የሆነ ፕሮግራም አለን። አንዳንድ ሴቶችን ኢኮኖሚ ውስጥ የራሳቸውን ሚና የሚጫወቱበትን፣ እንደገና ደግሞ ለአካባቢያቸው በተለይ ደግሞ በሴት ተማሪዎች ላይ፣ በአንዳንድ ኢኮኖሚ ችግር ባላቸው ሴቶች ላይ ስራ እንዲሰሩ እንፈልጋለን። ወደዛ እንዲሸጋገሩ ነው ዋናው ሀሳባችን ማለት ነው።
እርስ በርስ በመያያዝ ለምሳሌ አቅም የሌላቸውን ሴቶች ምንም ክፍያ ሳይከፍሉ ግን የእድሩ ተረጂ እንዲሆኑ እቅድ አለን። ሌላው ደግሞ መረዳት የሚችሉ አቅም የሌላቸው ሰዎችን አቅም እያካበትን እየሄድን ነገ ላይ ሰዎቹ በራሳቸው የተለያዩ ስራዎችን ሰርተው ራሳቸውን የሚረዱበት፣ ከእርዳታ ራሳቸውን የሚያላቅቁበትንም አይነት system ውስጥ ለማስገባት እቅድ አለን። ስለዚህ ወንዶቹ ደግሞ በዚህ ረገድ ትልቅ አስተዋጽኦ ነው ለኛ ያላቸው።
በአርባ ምንጭ ከተማ የኦቾሎ አንድነት መረዳጃ እድር አባላት የሴቶች ህብረት ምስረታን ለማጠናከር የገንዘብ ድጋፍ ለማድረግም ቃል ገብተዋል። እድሩ በሽመና ስራ ፋና ወጊ በመሆን በ2016 ዓ.ም የኢፌዴሪ ባህልና ስፖርት ሚኒስቴር ባዘጋጀው የክብር ለጥበብ እውቅና መርሃ ግብር ላይ በዕደ ጥበብ ዘርፍ ተሸላሚ ለሆኑት አቶ ደምሴ ላንዳ እውቅና ሰጥቷል።